ዶክተርዬ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነው ወይ?
ደስ ብሎኛል።
አለን፣ እግዚአብሔር ይመስገን። በጣም ነው የምንወደ፣ በጣም ነው የምናከብረ። ዘርን ይባረክ። በጣም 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 ነው የምንወደ ከነ ቤተሰቦቼ ብዙ ለውጥም አይቻለሁኝ። እግዚአብሔር ይመስገን። የአንተ ቪዲዮዎች ሁሉም እየተከታተልኩኝ ወደ 2 ወር ሆኖኛል። በዛኛው የፍስክ ነው የምጠቀመው የነበረው። የፍስክ ስልህ ስጋና አሳ፣ እንቁላል፣ እርጎ እየተጠቀምኩኝ 70 ኪሎ ነው የነበርኩኝ የዛኔ። ቁመቴ ሜትር ከ50 ነኝ። የዛኔ 70 ኪሎ እያለው ምንም ኪሎ አልቀነሰም። ሰውነቴ ግን ቅልል አለኝ፣ ቅልል አለኝ። ግን ምን ወደ ጾሙ ስገባ ግን አሁን የጾሙ የምመገበው የነበረው ቦሎቄ፣ ባቄላው፣ ሰላጣ፣ ጎመን እንዲያውም የተለያየ ነው ሳረግ የነበረ። እንዲያውም ባለፈው አንተ ስትናገር ሰምቼ ቅጠላ ቅጠል አታብዙ፣ በቃ አንድ አይነት ካደረጋችሁ ምንም ችግር የለም ስላልክ አሁን የ4 ቀን 3 ቀን ዝም ብዬ አንድ አይነት ነው የምጠቀመው የነበረው። በፊት ግን ቆስጣውም ሰላጣውም ጎመኑም የሀበሻ ጎመን አንድ ላይ ሁሉም ቀቅዬ ፍሪጅ ውስጥ አስቀምጬ ከዛ ሁሉም ድብልቅልቅ አድርጌ ነው ስበላው የነበረው። ግን ጨው እንትን አላረግም፣ ዘይት ምንም ነገር አላረግም፣ ዘይት በጭራሽ አላረግም። አሁን በአንድ ወሬ 5 ኪሎ ቀነስኩኝ። ስኳር የሚባል አልነበረኝም ነው የምለው። ግፊት አለኝ፣ ወደ 4 ዓመት ሆኖኛል። ክኒን እጠቀማለሁ። አሁን ምን አመጣብኝ ዶክተር? የእንትኑ መቶ እንትን ስጀምር 107 ነበረ ስኳሬ። አሁን ግን የጾሙ ስጠቀም እንደሆነ እኔ እንጃ 125 120 እየሆነብኝ ስኳር ማለት ነው። ግፊት እንኳን 120 በ76 70 እንደዚህ ነው፣ ዝም ብሎ ይወጣል ይወርዳል። እሱ እንኳን ስኳር ነው አሁን ያስደነገጠኝ። እና hello።
ይሰማኛል።
ቆራረጠ መሰል። እሺ። እና አሁን ጣቶቼ በጣም በጣም ይደነዝዛል። ጣቶቼ ይደነዝዘኛል። እንዳልኩ ስኳሬም ከፍ አለ፣ ራስ ምታትም አለብኝ። እና ምግቤ እንደዛ አስተካክዬ እያለሁኝ ምንድን ነው?
የት ነው ያለሽው? የት ነው ያለሽው?
አዲስ አበባ።
Yes፣ ችግር የለውም። አዲስ አበባ ከሆነ ትመጫለሽ። ችግር የለውም። አዲስ አበባ ከሆነ ትመጫለሽ።
እና ይሄ የሚደነዝዘው ያለው የጣቴሽ ምንድን ነው? የስኳሬስ ለምን ከፍ አለ? ያልነበረኝ ለምንድን ነው? ከዛ እስካሁን ድረስ ምግብ አልበላም ነበር ብያለሁ። ከዛ እሑድና ቅዳሜ እንደዚህ ሰው ጋር ጥሪ ምናምን ሲኖረኝ ግን እንጀራ በልቼ መጣሁና ባለፈው ለምንድን ነው የጨመረ ብዬ ያገኘሁት ግብስብስ አደረኩት። በተለይ ፓፓያ እወዳለሁ፣ ፓፓያ በላሁኝ። እንጀራ በሽሮዬም ያገኘሁት ድብስብስ አድርጌ በልቼ በማግስቱ ስለካው 212 አለኝና ኧረ ይሄ የማይሆንም ብዬ ድጋሚ check ሳረገው ደግሞ 152 ሆነብኝ። የዛኔ ምንድነው እንጀራ በልቻለሁ፣ ሀብሀብ ደግሞ በጣም በላሁኝ። ከዛ ወደዚህ አሁን ሳምንት ነው የሆነኝ ነው። ስፖርት ሰራለው ዝም ብዬ ቤቴ ወደ እንትን ከፍቼ ቤቱም እያየው እሱም ጀመርኩኝ። ምግቤም እንዳልኩ ይሄን የምጠቀመው ያለውኝ እንደገና ጾም ስለሆነ 9 ሰዓት ነው ያ አትክልቱ የምበላው፣ በቀን አንዴ ነው ማለት ነው። እና ዛሬም ራሱ ተለካውኝ 110 ነው የሆነው ስኳሬ።
ጎበዝ። So በደንብ።
እና ፊቴ ደግሞ አሁን ይቅርታ የ3 ቀን ደግሞ ፊቴ በጣም እሳት በጣም ያቃጥለኛል። እንዲያውም ምንድነው በረዶ ሁላ ነው የምቀባው ያለው፣ እንደ እሳት ነው የሚለቅብኛል። ለምን እንደሆነ ይሄ ደግሞ እንጃ ዶክተር።
ስንት ዓመትሽ ነው አሁን?
ጭንቀት ይሆን?
ስንት ዓመትሽ ነው? ስንት ዓመትሽ ነው?
45።
Chapter 2 ገብተሻል? Chapter 2 ገብተሻል?
አዎ፣ እግዚአብሔር ይመስገን።
Yes, so አትጨነቂ።
አራት ልጅ ወልጃለሁ።
Mute አድርጊና ተራ በተራ እናውራ። Mute አድርጊና ተራ በተራ እናውራ።
እሺ።
Mute አድርጊ። ጎበዝ። So ጸጋ 45 ዓመቷ ነው። Almost ወደ 21 ኪሎ ግራም fat ነበራት። ምግቧን ቀይራ አሁን 16 ኪሎ ትርፍ fat አላት still ማለት ነው።
እያደረገች ያለችው እንግዲህ እንደሰማችሁት አንዴ ደህና ይሆናል፣ አንዴ ከፍ ይላል። እንግዲህ ስኳር አለብኝ ብላ ነው የምታስበው። ከስኳር ውጪም diabetic ናት ማለት ነው። ጸጋን diabetic ያረጋት ወይም ስኳሯ ከፍ እንዲል ያደረገውም ግፊቷም ከፍ እንዲል ያደረገው ለረዥም ጊዜ ባለማወቅ store ስታደርግ የነበረው fat ነው ማለት ነው። ምግቧን ለመቀየር እየሞከረች ነው፣ ግን wrong way ነው እያደረገች ያለችው። በጾም ወቅት እንግዲህ ብዙ ባቄላ፣ ብዙ ምስር ምንበላ ከሆነ ምንም ጥያቄ የለውም፣ ስኳር ለተወሰነ ጊዜ ከፍ ይላል። መፍትሄው ደግሞ በቃ አንዴ ከፍ ማለት ጀምሯል ብሎ እነዛን wrong ምግቦች፣ በዚህ ጊዜ መበላት የለባቸው ምግቦች ላይ ማተኮር ሳይሆን ጸጋ stick ማድረግ ነው። ጾም ብትሆኝ እንኳን እንዴት አድርጌ አሳን ልተካ በጾም ምግቦች፣ እሱ ነው ቶሎ መመለስ ያለብሽ። ጾመኛ ነሽ? Yes፣ የአንቺ ሰውነት ጾመኛ መሆንሽን አያውቅም። በፊት አሳ ትበይ ነበር፣ ቀይ ስጋ ትሰጪው ነበር፣ እንቁላል ነጩን በደንብ ትበይ ነበር። ልክ ጾም ሲገባ ደግሞ እነሱን የሚተኩ ምግቦች ላይ focus ማድረግ ያስፈልጋል። እነ ቶፉ ላይ፣ እነ soya ላይ ማለት ነው። እነሱን ዋና ምግብ ታደርጊና ከጎን vegetable አድርጊ። እሱን ካስተካከልሽ በኋላ exercise እሱ ላይ ጨምሪ። Simple። ይሄን አድርጊ። አዲስ አበባን በመሆንሽ፣ ቅርብን በመሆንሽ personally ማገዝ ያለብን ነገር ካለ እናግዝሻለን። እጄን ያቃጥለኛል፣ ፊቴ እጄ ደነዝዛል፣ ፊቴን ያቃጥላል የምትይው ነገር comment ማድረግ አልችልም። ዋናው ግን መንገዱን ጀምረሻል እንጂ ገና ገና ብዙ ጉዞ እንዳለብሽ ተረጂ። መንገዱን ደግሞ እናሳይሻለን። Yes, next፣ የሚቀጥለው ሰው ፎሬን አዚ ከ mute ላይ አንሳ። አይሰማም።
ሄሎ ሄሎ፣
እንዴት ነህ?
ይሰማል?
Yes፣ ይሰማኛል።
ደህና። እሺ፣ እንዴት ነው? አህመድ እባላለሁ።
አህመድ፣ ደህና ነኝ፣ እግዚአብሔር ይመስገን።
እድሜ ያው በ group ውስጥ ይመስለኛል፣ ከዛም ትንሽ ከፍ ያለ ነው። 57 ነኝ።
እሺ።
Type 2 ታማሚ ነኝ። ይሰማል ድምጽ?
አዎ ይሰማል። ቆንጆ ነው።
ክብደቴ 78 ነው አሁን።
እሺ።
ወደ 85 አካባቢ ነበርኩኝ። ቁመት ሜትር ከ71 ነኝ።
እሺ።
አንድ 10 ዓመት ያህል ይሆነኛል ያው type 2 አለብህ ከተባልኩ። መድኃኒቱንም ገባ ወጣ እያልኩ ብዙ ነገሮች እንትን አሉኝ። ግን ከዛ ምንድነው አሁን ትንሽ ያንተ እንትኖች ውስጥ ገብቼ ነው አንድ ቀን ኦንላይን አገኘው live አገኘውና ከዛ በኋላ እዛ ውስጥ ገብቼ ሳይ እኔ በቃ ብዙ ምግቦች ላይ እስኪ ልስራ እያልኩ የተለያዩ ነገሮችን አነባለሁ። ከሁሉም ላይ ትንሽ ትንሽ እጠቀማለሁ። በተለይ ደግሞ እነዚህ medicinal plant ኦች የሉም፣ ከዚህ ቅመማ ቅመሞች፣ በርካታ ቅመማ ቅመሞችን በጣም በትንሹ አድርጌ ቀላቅያቸው ከ group ኡ በአንድ የሻይ ማንኪያ አይነት ትጠቀማለሁ። በተለይ ጠዋት ላይ እሱና እነ ሎሚንም እንዲሁ ጠዋት ገብቼ ቪዲዮ ላይ እንትን ስል ነው ያው sugar all እንዳለው ነው እንትን የተረዳሁት። Almost አንድ ሳምንት ነው ያንተን መተግበር ጀምሬያለሁ። አልተለካሁትም፣ ግን ሙሉ ለሙሉ በፊት አቮካዶ ምናምን የምጠቀማቸውን እነ carrot juice ምናምን እነዚህ ነገሮችን እጠቀማለሁ። እነ ቀይ ስር እጠቀማለሁ። አሁን ሙሉ ለሙሉ cut አርጌ ያንተን ጎመንና ያው ጎመን ጋር ምንድነው ሽንኩርት፣ ጎመን እነዚህን ብሮኮሊን እነዚህ ሶስቱን አዘጋጀው በዚች 4 ቀን ማለቴ ነው። እና
ዛሬ ምን በላ?
ጠዋት ላይ አሁን የነገርኩህንና አትክልቶቹና almost 150 ግራም ስጋ።
150 ግራም ስጋ ከአትክልት ጋር በላህ። ጎበዝ።
አዎ፣ ትንሽ ዘይት።
ምሳ ምን በላህ?
ምሳ አልበላውም። ትንሽ ያው እድሜ ጋር እንትን ባይሄድም ግን በቃ ከጤና አኳያ ስፖርትን እጀምራለሁ፣ እለቃለሁ፣ እጀምራለሁ፣ እለቃለሁ እና ከዛ ብስክሌት በልጅነት ስለምነዳ እንደገና እግሬን እጄን ይይዘኛል። ነርቭ እነዚህ እግሮች እጄ ላይ አንድ ሶስት ጣቶች ይደነዝዛሉ። እግሬ ጋም ያው የተለያየ ጊዜ እንትን የመወፈር አይነት አለ፣ የማቃጠል እነዚህ ነገሮች በቃ ብዙ አሉ። አንድ ጊዜ ግን suddenly ክብደቴ ቀንሷል። ምናልባት የዛሬ አመት አካባቢ በአንድ ጊዜ በ2 ወር በማይሞላ የሆነ መጀመሪያ ወገብ ላይ pain ነገር ገጠመኝ። ጎንበስ ስል pain ገጠመኝ፣ ኃይለኛ ህመም። ከዛ ያቺኑ ሰሞን ብቻ በአንድ ጊዜ ወደ 10 ኪሎ አይነት አካባቢ ቀንሻለሁ። ፊት ላይ ያለ ውፍረቶች አሁን አንተ ላይ ማየው ነገሮች የኔ ገብቷል አሁን። እና ከዛ በጣም ሰውነቴ ቀነሰ፣ ይታወቀኛል፣ ጉልበቴ፣ ሁሉ ነገር። ከዛ በኋላ ነው እነዚህ ነገሮች በቃ የጀመርኩት። ሲጀምሩ ለካ አሁን ደግሞ wrong way እየሄድኩ መሆኑን ተረዳሁ።
አንድ ነገር እንደው ላስቆምህና
በጣም እጠቀማለሁ። ፍራፍሬዎችን በጣም እጠቀማለሁ።
Wrong። ፍራፍሬ መጥፎ ነው አላልኩም። አንተ ግን ለፍራፍሬ fit አይደለህም አሁን። ምክንያቱም የምትታገለው almost ወደ ስንት ኪሎ ነበር መሰለህ? መጀመሪያ 50 85 ኪሎ እያለ almost ወደ 20 something 21 አካባቢ ኪሎግራም fat ነበረ ለረዥም ጊዜ። እሱ ነው እንግዲህ ያን ሁሉ type 2 diabetic አድርጎ ያን ሁሉ መከራ ሲያበላህ የነበረው 21 ኪሎ fat wrong በሆነ ቦታ ከፍተኛ እንጀራ በወጥ ስትበላ ስለነበረ store ያደረከው fat ነበረ። አሁን ግን በየትኛውም መንገድ ቀንስ፣ ወደ 14 ኪሎ fat ጋር አድርሳል። 14 ኪሎ still የምትታገለው fat አለ። 14 ኪሎ ማለት understand እንድታደርግ ነው። ይሄንን አንዳንድ ሊትር ውሃ 14 ማለት ነው ያዝከው። ያንተ ትኩረት አሁን ኪሎ መቀነስ ሳይሆን አንተ መገንባት አለብህ። ጡንቻህን ነው እያልኩ ያለሁት፣ አጥንትህን፣ fat ኡ ነው መሄድ ያለበት fat ኡ። Because ጡንቻ ምን አደረገ? መጀመሪያም እኮ ጡንቻ አልነበረህም። ድምፅህን እኮ እየሰማሁ ነው።
በጣም weak ነው። ጉልበት የለኝም። የህፃን ልጅ ጉልበት ነው እጅ ሰው ስጨብጥ ያለኝ። እግሬ አንዳንድ እንገዳገዳለሁ።
አሁን አልኩ እኮ፣ አሁን በደንብ ይኸውልህ፣ በደንብ ስማኝ። እኔ ሳውራ አንተ ዝም እያልክ በደንብ ስማኝ። ዛሬ የበላሃት 150 ግራም ስጋ ትንሽ ታንሳለች ለእኔ። እኔን የሚቀርቡኝ ሰዎች ያውቃሉ ምን ያክል እንደምበላ። ብዙ ነው የምበላው። ምን ያክል የት እንደሚሄድ ግን አላውቅም። ብዙ ነው የምበላው። So 150 ኪሎ 150 ግራሟ ምንም አይልም፣ ደህና ነው በፊት ከምታደርገው ነገር አንጻር እንበልና ጠዋት ላይ 150 በላ፣ ስጋ ነው እያልኩ ያለሁት፣ ቀይ ስጋ። ቀንም ላይ 150 በላ፣ ማታም ላይ 150 እኮ ብትበላ ግማሽ ኪሎ ስጋ እኮ እየበላህ ነው በቀን። አሳም አድርገው ከፈለክ ግማሽ ኪሎ አሳ፣ chicken ም አድርግ ከፈለክ ግማሽ ኪሎ chicken እኮ በየቀኑ እየበላህ ነው። ይሄንን እኮ ከዚህ በፊት እኮ አድርገህ አታውቅም። ይሄንን አላደረክም አይደል? አዎ። ይሄን ካላደረክ ደግሞ ስትበላ የነበረው ምግብ አሳ አልነበረውም በበቂ ሁኔታ፣ ስጋ አልነበረውም በበቂ ሁኔታ፣ ዶሮ ስጋ አልነበረውም። ሰው ልጅ ነህ፣ መብላት አለብህ፣ መጥገብ አለብህ። ስትጠግብ የነበረው ግን በ wrong ምግቦች ነው። ምንም አይነት nutritional value ያሌላቸውን ወይም ደግሞ poor diet፣ ከፍተኛ የሆነ ካርቦሃይድሬት ወይም ስኳር ወይ energy በእንጀራ መልክ፣ በዳቦ መልክ፣ በሩዝ መልክ፣ በመኮረኒ መልክ፣ በወጥ መልክ፣ በዘይት የተቀላቀለ ወጥ መልክ በብዛት ስትበላ ነው የነበርኩ ለመጥገብ ብለህ። አሁን ገብቶሃል። አሁን እስቲ ልቀይር አልክና እነሱን ትተህ በቀይ ስጋ ነው የሞከርከው። Go ahead። ከጎን ምን አለ? ብዙ አትክልት አለ። ሌላ ጊዜ አሳ አድርግ ብዙ አትክልት ጋር፣ ሌላ ጊዜ chicken አድርግ እንዳቅምህ ብዙ አትክልት። አቅም ከሌለ ብዙ ጊዜ ሰዎች ስለሚጠይቁኝ ነው comment ም ላይ፣ እኛ አቅም ላሌላቸው ሰዎች ለሰዎች የምትሉ ሰዎች ብዙ አማራጭ አለ። አሳ ማትችሉ ሰዎች እንግዲህ ከስጋ ከዶሮ ስጋና ከአሳ አሳ ርካሽ ነው። አሳ ማትችሉ ሰዎች አይብ አለላችሁ። አይቡን ጭምቅ አድርጉ፣ dry አድርጉት። አይብ በጣም ሻለለ nutritional profile አለው። አይብም አንችልም የምትሉ ሰዎች ደግሞ ቶፉ አዘጋጁ፣ ሽምብራ ግዙ፣ ጥራጥሬውን አትብሉ። Okay፣ YouTube ላይ ግቡና እንዴት አድርገን ነው ከአኩሪ አተር ቶፉ የምናዘጋጀው try አድርጉ። ከስንዴ ዱቄት normally ስንዴ ዳቦ አድርጋችሁ ከመብላት ከስንዴ ዱቄት ልክ እንደ ቶፉ አይነት ነገርን መስራት ትችላላችሁ። ስንዴ መብላታችሁ አልቀረም። ስንዴ እየበላችሁ ዳቦ እየበላችሁ diabetic ከምትሆኑ እንዴት አድርጌ ከስንዴ ውስጥ ፕሮቲን ላውጣ ከዱቄቱ ውስጥ፣ እችን ብቻ አድርጉና ያችን ከስንዴ ውስጥ የምታጡትን ፕሮቲን ከከፍ ካለ ጎመን ጋር ተመገቡ። Simple። ሶያ ምርት አለ እኛ ጋር ታሽጎ በየቦታ የሚሸጥ። ይሄንን ከጎን አትክልት አድርጉና በደንብ ብሉ። Simple አርግ፣ እንደዚህ ቀለል አርግ። Because ድምፅህን እየሰማው ነው አሁን ስታወራኝ። እንግዲህ እኩያዬ ነህ አንተ። ድምፅህን ስሰማ ግን አንተ በቃ ድክም ያለ ሽማግሌ ድምፅ ምናምን ነው እየሰማሁ ያለሁት። ያልመገብከው ሰውነት ከየት አድርጎ ነው ታዲያ እንደው ሊያድስ የሚችለው? ስላልመገብከው እኮ ነው። ሰውነትህን ስላልመገብከው፣ የሚፈልገውን ስላልሰጠኸው፣ የሚፈልገውን አለመስጠት ብቻ ሳይሆን ደግሞ ማይቋቋመውን ከፍ ያለ energy ያላቸው ምግቦች ስጭንበት ነው የኖርከው። ያልመገብካትን አህያ ከፍተኛ ሸክም እሷ ላይ ለመጫን መሞከር ማለት ነው። አስበው እንግዲህ ምን ሲሆን እንደነበረ። እመነኝ፣ ምንም የረፈደ ነገር የለም። አሁንም ምንም በደንብ አሁን ልክ ሰምታል ብዬ አስባለሁ። ጠዋት የበላሃትን ስጋዋን ትንሽ ከፍ አድርግ፣ ከፍ አድርግ። Okay። ያ ብቻ አይደለም፣ by the way እንቁላልን መቀየር ትችላለህ። ከውስጥ አስኳሉን ቀንሰ በሙሉ በሙሉ አታውጣም። ሁለት አስኳል አንድ አስኳል ቀንሰ አስቀርተህ ሌላውን ነጭ በርከት አድርገህ ማለት ነው። አይብ ማድረግ ትችላለህ። ከውስጥ ቅድም እንዳልኩኝ የአቅም ችግር ካለ እነ ሶያን እነ ቶፉን አድርግ። እችን አትርሳ። ሁልጊዜ አትክልት የሚለው ጎን ሌላ ነገር አለ። ዋናው ሌላ ነገር ያኛው ነው። በቃ quality protein source okay። ይሄ እንዳይጎል ከሱ ጎን ይሄንን አትመዝን። በርከት አድርገህ ጥግብ በል በሱ በጎመኑ ነው እያልኩ ያለሁት። ጎመኑን ዘይት አድርገህ፣ ብዙ ዘይት አድርገህ፣ ቅቤ አድርገህ እስካላበላሸ ድረስ ምንም ምንም በቃ ዝም ብለህ ታሪክ ሰውነት ላይ የሚሆነውን ጠብቅ። አንድ ስኳር በአጭር ጊዜ ውስጥ ዝቅ እያለ ይመጣል። ሁለት ደግሞ ሆድ ላይ ያለው fat ይቀንሳል። ሶስት ከሳምንታት በኋላ ያየ ሰው ሁሉ ምን አገኘ አንተ ሰውዬ አህመድ፣ ምን አገኘ፣ ምን አገኘ፣ ምን አገኘ ምናምን ይለዋል። ከውስጥ እየተገነባ እየታደስክ ስለምትሄድ ገብቶሃል። እንደው የሆነ ነገር
በደንብ በሚገባ በሚገባ ገብቶኛል።
ስለዚህ
አልረፈደብኝም። በጣም በጣም ጥሩ ሰዓት ነው ያገኘው። በጣም አመሰግናለሁ። የዚህ አይነት ሰዎች ማለት ያው ምንድን ነው የምለው እኔ one inspired person can change the world ነው የሚለው። ትልቅ ነገር ትሰራለህ። ከጎን ነኝ እኔም በሙያ። ጥሩ ሰዓት ነው ያገኘው። ከጤና አኳያ ብዙ ነገሮች ቪዲዮ ላይ እንትን እያልኩ ነኝ፣ እሰራበታለሁ፣ በተግባር እመጣለሁ።